ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ምሽት 5 ሰዓት ላይ የሚደረግ የመጀመሪያው ዙር የሊግ ካፕ ግማሽ ፍጻሜ ጨዋታ አለ። ይህ ጨዋታ እንግዲህ በቶተንሃም ሆትስፐር ስቴዲየም ቶተንሃም ከሊቨርፑል የሚያደርጉት ጨዋታ ነው። ከዛ ጨዋታ በፊት እንግዲህ በጨዋታው ዙሪያ መነሳት ያለባቸውን አንዳንድ ነጥቦች የምናይ ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ እንደዚሁም ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። እንደዚሁም ደግሞ አዲስ የተከፈተ ቻናል አለ። እዛም እየሄዳችሁ የተለቀቁን ቪዲዮችም እየተመለከታችሁ like፣ share ም እያደረጋችሁ እንድታግዙኝ በአክብሮት እጠይቃለሁ። እንዲሁም በጨዋታው ዙሪያ ያላችሁንም አስተያየት እንደዚሁ በ comment section ላይ በመጻፍ እንድታሳውቁኝ በአክብሮት እጠይቃለሁ ማለት ነው። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። ዛሬ የመጀመሪያው ዙር የሊግ ካፕ ጨዋታ ይደረጋል። በቶተንሃም ሆትስፐር ስቴዲየም የሚደረግ ጨዋታ ነው። ቀጣይ ደግሞ ሁለተኛው ዙር ደግሞ በአንፊልድ ሮድ የሚደረግ ጨዋታ ነው። ያም ከወር በኋላ የሚደረግ ጨዋታ ነው። ትናንትናም እንግዲህ በተደረገው ጨዋታ ኒውካስል አርሰናልን በኤሜሬትስ 2-0 በሆነ ውጤት ማሸነፍ ችሏል። በአሌክሳንደር አይዛክ እና በአንቶኒ ጎርደን አማካኝነት ማለት ነውና ሊቨርፑል እንግዲህ ይህንን ዙር የሚያልፍ ከሆነ ከሁለት አንዱን ያገኛል ማለት ነው። ምናልባት በአሁን ሰዓት ላይ ኒውካስል የተሻለ ደረጃ ላይ ተቀምጧል። ዛሬ ደግሞ ሊቨርፑል እንግዲህ ምን እንደሚያጋጥመው የምንመለከት ይሆናል ማለት ነው። በመጀመሪያም የምንመለከተው እንግዲህ በተጫዋቾች የጉዳት ዜና ይሆናል። ሊቨርፑል በዚህ እንግዲህ በጣም እድለኛ የሚባል ደረጃ ላይ ነው ያለው። የተጎዳበት አንድ ተጫዋች ብቻ ነው። ጆይ ጎሜዝ ባለፈው ከዌስትሃም ጋር በተደረገው ጨዋታ እንግዲህ በጉዳት ምክንያት 37ኛው ደቂቃ ላይ መውጣቱ አይዘነጋም እና ምናልባትም ለጥቂት ሳምንታት ከሜዳ እንደሚርቅ ተናግረዋል። ሌሎቹ ግን በሙሉ ጤንነት ላይ ነው የሚገኙት። በተለይ ሶቦዝላይ ባለፈው የማንቸስተር ዩናይትድ ጨዋታ ላይ በህመም ምክንያት አምልጦት ነበረ። ትናንትና አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ ግን ትናንትና እንደተመለሰና training እንዳደረገ ተናግሯል። ምናልባት ዛሬም ትንሽ ሊያደርግ ይችላል፣ ነገር ግን በቋሚነት ይጀምራል ብዬ አላስብም ብለዋል። ሌላኛው ደግሞ ኮናቴ ነው። ኮናቴ ባለፈው ከማንቸስተር ዩናይትድ ጋር ወደ ጨዋታ መመለሱ አይዘነጋም። እሱም እንግዲህ በጥሩ ጤንነት ላይ ነው ያለው፣ ነገር ግን ዛሬም በቋሚነት ላይጀምር የሚችልበት chance አለ ብለዋል። ትናንትና በሰጡት ጋዜጣዊ መግለጫ ላይ ካላያችሁት እንግዲህ መለስ ብላችሁ ማየት ትችላላችሁ። በሱ ዙሪያ እንግዲህ የሰራሁት ፕሮግራም አለ፣ እሱን ሄዳችሁ ማየት ትችላላችሁ። እንደተናገሩት ከሆነ ምናልባት ከጉዳት ስለተመለሰ ተከታታይ ጨዋታዎችን ካስጀመርነው ለሌላ ጉዳት ሊዳርገው ስለሚችል ምናልባት ዛሬ በቋሚነት ላይጀምር ይችላል ብለው ነበር። ሌሎቹ ግን በሙሉ አቋም ላይ ነው ያሉት፣ በሙሉ ጤንነት ላይ ነው ያሉት። በዛሬው በሚመረጡት ምርጥ ቋሚ 11 ውስጥም እንግዲህ ብዙ ውሳኔዎችን ማሳለፍ እንዳለባቸውም ተነግሯል። ያንን እንግዲህ ግምታዊ አሰላለፉን ወደ በኋላ አካባቢና በዛው በተጫዋቹ ዙሪያ ያለውንም ነገር በደንብ የምናነሳ ይሆናል ማለት ነው። በተቃራኒው ቶተናም ደግሞ በጣም በጉዳት እየተቸገረ ያለ ክለብ ነው። በጣም ብዙ ተጫዋቾች ከሜዳ ውጭ ሆኑበታል። ዋና ዋና የሚባሉት በተለይ የመሀል ተከላካይ ላይ ዋናዎቹ ወጥተውበት በ makeshift ወይም ደግሞ የቀኝ ተከላካይ የነበረው ወደ መሀል ተከላካይ እያደረጉ ነው የተጫወቱ ያሉት። አንድ ብቻ ነው center back ሆኖ እየተጫወተ ያለው፣ እሱ ከድራጉን የሚባለው ተጫዋች ብቻ ነው። ሌሎቹ ግን እንዳለ በጉዳት ተቸግረዋልና ዛሬም እንግዲህ በጉዳትና በቅጣት ምክንያት የሚያልፋቸው ተጫዋቾች አሉ። አንደኛው የሚያልፋቸው ተጫዋች ቪካሪዮ ነው። ይህ እንግዲህ የቶተናም ድንቅ ግብ ጠባቂ ነበረ። አምናም ዘንድሮም ድንቅ የሚባል እንቅስቃሴን ማሳለፍ ችሎ ነበር። ነገር ግን ተጎድቶ ለብዙ ጊዜያቶች ከሜዳ ርቋል። ፎስተርም ባለፈው በዌስትሃም በኒውካስል 2-1 በተሸነፉበት ጨዋታ ላይም እንግዲህ አልተሰለፈም ነበር በህመም ምክንያት። የ18 ዓመት ወጣት በረኛ ነበረ እንደውም ጨዋታ ላይ ተሰልፎ የነበረውና ዛሬም እንግዲህ ላይገባ ይችላል ይጠብቃል። በእርግጥ አዲስ ያስፈረሙት በረኛ አለ። ምናልባት እሱም እንግዲህ በዛሬው ጨዋታ ላይ ሊሳለፍ ይችላል። ትናንትና በሰጡት ጋዜጣዊ መግለጫ ፖስቴኮግሉ እንደተናገሩት ከሆነ ጥቂት ቀናቶችን ከኛ ጋር training አድርጓል፣ አንድ ሁለት ቀናቶችን፣ እስቲ ምናልባት ሊገባ ይችላል፣ የምንመለከተው ነገር ይሆናል ብለዋል። ሌላኛው የተጎዱባቸው ተጫዋቾች ደግሞ ሚኪ ቫንደቪን። ሚኪ ቫንደቪን እንደሚታወቀው ድንቅ የሚባል የመሀል ተከላካይ ነው። ፈጣን የሚባል ተከላካይ ነው። እንደውም ሊቨርፑል ጋርም ራሱ ስሙ ሲያያዝ ነበር በክረምት ላይ ያለፈው ወደ ቶተናም ከመምጣቱ በፊት በነበረ የዝውውር መስኮት ማለት ነውና ነገር ግን ሊቨርፑሎች በደንብ ሳይገፉበት ቀርቶ ነው ወደ ቶተናም የገባው። ሮሜሮ ይህም ራሱ ድንቅ የሚባል ተከላካያቸው ነው። ከአርጀንቲና ጋር የዓለም ዋንጫ የበላም ተከላካያቸው ነው። ቤን ዴቪስ ራሱ ምንም እድሜው የገፋ ቢሆን ለቶተናም ድንቅ የሚባልን ጊዜ እያሳለፈ ነበር ከመጎዳቱ በፊት። ኡዶጊም ድንቅ የሚባል የተከላካይ ስፍራ ተጫዋች ነው። የቀኝ የግራ ክንፍ ተከላካይ ስፍራ። ማዲሰንና ሳር ደግሞ በቅጣት ምክንያት ባለፈው በሊግ ካፕ ጨዋታ ማንቸስተር ዩናይትድን ባሸነፉበት ጨዋታ እንግዲህ ቢጫ ካርድ አግኝቶ ነበርና በሊግ ካፕ ውድድር እስከ ግማሽ ፍጻሜ ድረስ ሁለት ቢጫ ካርድ የምታገኝ ከሆነ ቀጣይ ጨዋታ ያመልጣልና ሁለት ጨዋታ በሙሉ ውድድር ላይ ስላገኙ የዛሬው ጨዋታ እንግዲህ የሚያልፋቸው ይሆናል። ሌላኛው ደግሞ ሪቻርልሰን፣ እሱም ጉዳት ላይ ነው ያለው። እንግዲህ በጣም እየተጎዳ ነው ያለው ከሄደ በኋላ የዛሬም ጨዋታ የሚያልፈው ይሆናል። ሌላኛው ደግሞ ዊልሰን የሚባሉ ተጫዋቾችም ራሱ በጉዳት ምክንያት የዛሬው ጨዋታ ያልፈዋል ማለት ነው። በአጠቃላይ ወደ 10 የሚጠጉ ተጫዋቾች ምናልባት የዛሬ ጨዋታ ሊያመልጣቸው ይችላል ተብሎ ይጠበቃል። ይህም እንግዲህ ለአሰልጣኝ አንጂ ፖስቴኮግሉ እንግዲህ በጣም ህመም የራስ ምታት ነው የሚሆንባቸው። በተለይ ደግሞ በቅርብ ጊዜያቶች እያሳዩ ካሉት አቋም አንጻር ስንመለከተው በጣም አስቸጋሪ ነው እየሆነባቸው ያለው። ስንመለከት አራት ጨዋታዎችን ምንም ሳያሸንፉ ነው የመጡት። ከሊቨርፑል ጨምሮ ኖቲንግሃም ፎረስትን፣ ውልቭስን፣ ኒውካስልን ማሸነፍ አልቻሉም። እንግዲህ ባለፉት 9 ጨዋታዎች ደግሞ አምስቱን ተሸንፏልና ምናልባት በጣም እየተጨነቁ ያለ ነው የሚመስለው። ብዙ ጫናዎችም እየደረሰባቸው ያለ ነው የሚመስለው። በተለይ ከኒውካስል ጋር ባደረጉት ጨዋታ 2-1 በተሸነፉበት ጨዋታ ላይ እንግዲህ ከጨዋታው በኋላ በጣም ብዙ ቅሬታ ነበረ። እሳቸው በጣም ተበሳጭተው ታይቷል። በተለይ ደግሞ የመጀመሪያው ጎል ኒውካስሎች ሲያስቆጥሩ በእጅ ተነክቶ ነበርና ያቺ ኳስ ወደ ጎልነት ተቀይራ ነበር። በዛም በጣም ተበሳጭተው ታይተዋልና ምናልባትም እንግዲህ በተከታታይ ነጥብ እየጣሉበት ያለው ነገር ምንም ተጫዋች ቢጎዳባቸውም ያ ነገር ግን ተጽዕኖ እየፈጠረባቸው ያለ ይመስላል። ምናልባትም እንግዲህ ከነዚህ ነጥብ መጣሎች በኋላ የዛሬ ለማሸነፍ በጣም በትግል የሚገቡበት ጨዋታም ሊሆን ይችላል። ምክንያቱም ብዙ ተደጋጋሚ ጨዋታዎች ቅድም እንዳልኳቸው እንግዲህ ነጥብ እየጣሉ ነው ያሉት። ባለፈው ከሊቨርፑል ጋር ከተገናኙ በኋላ እንኳን ሶስት ጨዋታዎች ተደርጓል። እነዚህን ሶስት ጨዋታዎች ደግሞ ማሸነፍ አልቻሉም። በሁለቱ ተሸንፏል፣ በአንዱ ደግሞ አቻ ወጥተዋልና ይህንን ስንመለከት እንግዲህ ቀጥታ ወደ አሸናፊነት ለመመለስ በጣም ጥረት ያደርጋሉና ምናልባትም የዛሬን ጨዋታ ደግሞ ከባድም ሊያደርገው የሚችልበት ሁኔታ አለ። ሌላኛው ነገር ነው የሚጠበቀው የዛሬ ጨዋታ ላይ እንደ ባለፈው ጨዋታም ሊሆን ይችላል። ባለፈው ሊቨርፑል ከቶተንሃም በተገናኙበት ጨዋታ እንግዲህ 9 ጎሎች ተመዝግበውበታል። እንደውም በፕሪሚየር ሊጉ ብዙ ጎል የተቆጠረበት ዘንድሮ ይሄ ጨዋታ ነውና ምናልባትም ዛሬም እንግዲህ ክፍት የሆነ ጨዋታ ሁለቱም የማጥቃት ነገር ስለሚታይባቸው እንደዚህ አይነት ጨዋታ ሊሆን ይችላል። አዝናኝ የሚባል ጨዋታም ሊሆን ይችላል ተብሎ ይጠበቃል። እንዲሁም አሰልጣኝ አርኔ ስሎት ራሱ በጋዜጣዊ መግለጫ ላይም እንግዲህ እንደ ባለፈው አይነት ጨዋታ ልንጠብቅ እንችላለን ብሏል። በእርግጥ ብዙ ጎሎች ላይቆጠሩ ይችላሉ፣ እንደ ባለፈው 9 ጎሎች ላይቆጠሩ ይችላሉ። ነገር ግን ክፍት የሆነ ጨዋታ ሁለቱም በማጥቃት ላይ የተመሰረተ ጨዋታ ስለሚጫወቱ ለገለልተኛ ተመልካች በጣም አዝናኝ የሚሆን ጨዋታም ይሆናል ተብሎ ይጠበቃልና እንደ ባለፈው 6-3 ላይኖር ይችላል። በዛ ጨዋታ ላይ እንግዲህ የመጨረሻ ጊዜ ሲገናኙ ሊቨርፑል 6-3 ነው ያሸነፈው። በዲያዝ ሁለት ጎሎች፣ በማካሊስተር፣ በሳቦዝላይና እንዲሁም በመሐመድ ሳላ ሁለት ጎሎች ታግዞ ስድስት ጎል ሲያስቆጥሩ ቶተንሃሞች ደግሞ በማዲሰን፣ በኩሉሴቭስኪና በሶላንኪ አማካኝነት ሶስት ጎሎችን አስቆጥሯል። ሊቨርፑል እንደውም ከ5-1 በኋላ በጣም ብዙ የታማበት ነበር። አሰልጣኝ አርኔ ስሎት ራሱ ከጨዋታው በኋላ በጣም ተዘናግተን ነበረ፣ 5-1 ከሆነም በኋላ በጣም ተረጋግተን ነበረ፣ ተዘናጋንና እነሱ ደግሞ ተስፋ አልቆረጡም ነበር፣ እኛ ተስፋ የሚቆርጡ መስሎን ነበረ ብለው ነበርና ዛሬም እንደዚህ አይነት ነገር ሊኖር ይችላል። እነሱም እስከ መጨረሻው ድረስ ተስፋ ሳይቆርጡ የሚታገሉበት፣ እኛም እንደዛው ክፍት ጨዋታ በመሆኑ አንጻር እንግዲህ ለገለልተኛ ድንቅ የሚባል ጨዋታ ሊሆን ይችላል። ከዛ ጨዋታ በኋላ እንግዲህ ቅድም እንዳልኳችሁ የቶተንሃም ያላቸው አቋም እና የሊቨርፑል ያላቸው አቋም ተመሳሳይ የሚባል አይነት አይደለም። ሊቨርፑል ሁለቱን አሸንፎ አንድ አቻ ሲወጣ፣ ቶተንሃሞች ደግሞ በአንጻሩ ሁለት ተሸንፈው አንዱን አቻ ወጥተዋል። የሊቨርፑል ከሌስተር ጋር ያደረገውን ጨዋታ 3-1 ሲያሸንፍ ከዌስትሃም ጋር 5-0፣ ባለፈው ደግሞ ከዩናይትድ ጋር 2 አቻ በሆነ ውጤት ተለያይቷል። ቶተንሃሞች ደግሞ በአንጻሩ በኖቲንግሃም ፎረስት 1-1፣ ከወልቭስ ጋር 2 አቻ፣ እንደዚሁም ደግሞ በኒውካስል ዩናይትድ ደግሞ 2-1 በሆነ ውጤት ተሸንፏልና ተቃራኒ ቦታ ላይ ያሉ ቡድኖች ናቸው። በእርግጥ የመጨረሻ ጨዋታቸው ሁለቱም ነጥብ ጥለዋል። ሊቨርፑል ከዩናይትድ ጋር፣ ቶተንሃም ደግሞ ከኒውካስል ጋር ባደረጉት ጨዋታ እንግዲህ ነጥብ ጥለዋል። ምናልባት ሁለቱም ለማሸነፍ የሚገቡበት ነው። ምክንያቱም ብዙ ጊዜ ካየን ነጥብ ከጣልክ በኋላ የምታደርገው ጨዋታ የግድ ለማሸነፍ ነው የምትገባው፣ ወደ አሸናፊነት ለመመለስ። ይህ ጨዋታ ደግሞ ለሊቨርፑል ተጫዋቾች ራሱ በጣም አስፈላጊ የሆነ ጨዋታ ነው። በተለይ ለነ አርኖልድ ከባለፈው ካሳዩት ስህተት፣ ደካማ አቋም እንግዲህ የሚሻሻሉበት ወይም ደግሞ ወደ አሸናፊነት የሚመለሱበት፣ ምን ያህል ጥንካሬያቸውን የሚያሳዩበት ጨዋታ ሊሆን ይችላልና ቶተንሃሞችን በነዛው መልኩ ማለት ነውና ከባድ ጨዋታም ሊሆን ይችላል። ፈጣን ጨዋታ ነው የሚሆነው። ድንቅ ጨዋታ ምናይ ይመስለኛል። ሌላኛው የምንመለከተው ደግሞ ቶተንሃሞች በራሳቸው ራሱ ዋንጫ ለማሸነፍ ያላቸው ፍላጎት በጣም ከፍተኛ ነው። ዘንድሮም በተለያዩ ጋዜጣዊ መግለጫዎች ላይ አሰልጣኛቸው አንጄ ፖስቴኮግሉ ራሱ እንደተናገሩት በሁለተኛ ዓመቴ ሁል ጊዜ ዋንጫ አነሳለሁ ብሏል እና ዘንድሮ ደግሞ ሁለተኛ ዓመታቸውን ጀምሯል እና ዋንጫ ለማንሳት በጣም ትልቅ ትግል ማድረጋቸው አይቀርምና ምናልባትም ያ ነገር ደግሞ ለሊቨርፑል ጠንካራ ጨዋታ እንዲሆንበት ያደርጋል። በተጨማሪም ቶተንሃም እንደ ቡድን ራሱ ዋንጫ ካነሳ በጣም ብዙ ጊዜ ተቆጥሯል። ለመጨረሻ ጊዜ ዋንጫ ያነሳው እንግዲህ በ2008 ነበር በሊግ ካፕ ጨዋታ ቼልሲን 2-1 በሆነ ውጤት ባሸነፉበት ጨዋታ ማለት ነውና ዘንድሮም እንግዲህ የትኛውንም ዋንጫ ለማንሳት እንግዲህ ፉክክር ማድረጋቸው አይቀርም። በእርግጥ በኢሮፓ ሊግ ላይ እየተሳተፈ የሚገኝ ቡድን ነው ቶተንሃም። እንደውም በኤሮፓ ሊግ ላይ ካሉ ቡድኖች ራሱ ከፍተኛ ግምት ከተሰጣቸው መካከል፣ ዋንጫውን ያነሳሉ ተብሎ ከሚጠበቁ መካከል እንግዲህ ቶተናምም አንደኛው ነው። በኤፍኤ ካፕም አሉበት። በሊግ ካፕም እንግዲህ አሁን ግማሽ ፍጻሜ ላይ ደርሷልና ለፍጻሜ ለመድረስ እንግዲህ ሁለት ጨዋታ ብቻ ነው የሚቀረው እና ሁለቱም ላይ ጠንክረው በመግባት ዋንጫ ለማንሳት የቀረቡበት ሁኔታ ነው ያለውና ምናልባትም ዋንጫ ለማንሳት ካላቸው ፍላጎት አንጻር እንግዲህ ከፍተኛ ፉክክር ሊያደርጉበት የሚችልበት ሁኔታ አለ። ምክንያቱም ዩሮፓ ሊግ እንኳን ብንመለከት ገና ብዙ ጨዋታዎች ይቀራሉ ከዚህ በኋላ። ከዚህ በፊት እንደውም አሰልጣኝ አርኔ ስሎት እንደተናገርኩ ነው፣ በዚህ ድልድሉ በተደረገበት ሰዓት እንግዲህ አሸንፈናቸው እንደምናልፍ ተስፋ አደርጋለሁ። ነገር ግን በኤሮፓ ሊግ ላይ ግን የእነሱ ደጋፊ ነኝ፣ ምክንያቱም ጨዋታቸውን በጣም ወደዋለሁ ብለዋልና በኤሮፓ ሊግ ላይ ቢያሸንፉ ደስ ይለኛል። ይህንን ግን ቢሸነፉልን ጥሩ ነው። ምክንያቱም አንደኛ ዋንጫ ማንሳቱ ራሱ ደስ ይላል። በእርግጥ ሊቨርፑል በሊግ ካፕ ማለት ነው በጣም ብዙ ጊዜ ያሸነፈ ቡድን ነው። በእንግሊዝ ውስጥ እንደሱ ያሸነፈ የለም። 10 ጊዜ ሊቨርፑል ማሸነፍ ችሏል። ለመጀመሪያ ጊዜ እንግዲህ የሊግ ካፕን ዋንጫ ያነሳው 1981 ላይ ነበረ። ከዛ በኋላ እንግዲህ ተከታታይ ሶስት ዋንጫዎችን መብላት ችሏል። በአጠቃላይ ተከታታይ ለአራት የሊግ ካፕ ዋንጫዎችን በልቷል። በ1981 የመጀመሪያውን፣ 82፣ በ1983፣ በ1984 ዋንጫውን በተከታታይ ማሸነፍ ችሏል። ከዛ በኋላ በ1995 እና በ2001፣ 2003፣ 2012፣ 2022 እና ያምናውም እንግዲህ ሊቨርፑል የሊግ ካፑን ዋንጫ ማንሳቱ አይዘነጋም፣ 2024 ላይ ማለት ነው። እና 10 ጊዜ በማንሳት እንግዲህ እሱን የሚስተካከለው የለም። ነገር ግን አሁንም ደግሞ ዋንጫዎችን ማሸነፍ የሚፈልግ team ነው ያለን። በዛ ላይ አሰልጣኝ አርኔ ስሎት የመጀመሪያው የዋንጫ ውድድር ነውና ይህንንም እንግዲህ አልፈን ዋንጫውን ምንበላ ከሆነ ለአሰልጣኝ አርኔ ስሎትም የመጀመሪያው ይሆናል፣ ለ confidence ም ይሆናል። በዋንጫም ደግሞ ሁልጊዜ ስታሸንፍ ዋንጫ ላይ የማሸነፍ ፍላጎትህ እንደዚህ በጨመረ ቁጥር ማለት ነው ለቡድን ጥንካሬ ራሱ ጥሩ ይሆናል። ቡድን መንፈስን ራሱ ያድሳል እና ሊቨርፑሎችም ይህንን ዋንጫ ለማንሳት እንግዲህ በጣም ከፍተኛ ፍላጎት አለ በተጫዋቾቹ መካከል እና ዛሬም ከፍተኛ ትኩረት ሰጥተውበት እንደሚገቡም ተስፋ አድርጋለሁና ጨዋታውም በዚህ ልክ ግን ከባድ እንደሚሆንም ደግሞ መጠራጠር አያስፈልገንም። ምክንያቱም እያንዳንዱ ጨዋታ እንግዲህ ከፍተኛ ትኩረት ሰጥተነው ካልገባን እንግዲህ ነጥብ መጣላችን አይቀርም። አንዳንድ ጨዋታዎች ላይ እንግዲህ ንቀናቸው ገብተን ነጥብ የጣልንባቸው ጨዋታዎች አሉና ያንን ነገር እንዳይከሰት ማድረግ መቻል አለብን። በዛሬም ከፍተኛ ትኩረት ሰጥተን መግባት መቻል አለብን። እንደዛ ስንል ግን ተጫዋቾቹ ማን ይገባሉ የሚለው ነገር ደግሞ የራሱ የሆነ ጥያቄ ያመጣል፣ ግምታዊ አሰላለፉ ላይ ስንገባ ማለት ነው። ምክንያቱም ቀጣይ የፕሪሚየር ሊግ ጨዋታ አይደለም ያለው፣ የኤፍኤ ካፕ ጨዋታ ነው ያለው። ከስታንሊ ከሚባለው የታችኛው ዲቪዚዮን ቡድን ጋር ነው ያለው እና የትኛውን ይግባ የትኛው አይግባ የሚለው ነገር ትንሽ ግራ ነው የሚያጋባው። ምክንያቱም አሁን ለምሳሌ ዛሬ ሊግ ካፕ ሆኖ ቀጣይ ፕሪሚየር ሊግ ቢሆን ኖሮ ዛሬ ላይ እስከ ዛሬ ድረስ ያልተጫወቱ ተጫዋቾች ምናልባት የሚገቡበት ሁኔታ ነበረ። እንደውም ከዚህ በፊት በሊግ ካፑ ላይ ከሳውዛምፕተን ጋር ስንጫወትም ከብራይተን ጋር ስንጫወት ራሱ የገቡት team ኦች ስንመለከት more የ bench ላይ የነበሩት ናቸው ገብተው የነበረው። አሁን ግን ዛሬ ከቶተንሃም ጋር ነው፣ ቀጣይ ከስታንሊ ጋር ነው። ቀጣይ ሳምንት ደግሞ ማክሰኞ ዕለት ደግሞ ከኖቲንግሃም ፎረስት ጋር የሚደረግ ጨዋታ ነው እና ምናልባት ዛሬ ላይ ዋናው team የመግባት chance አለው ተብሎ ይጠበቃል። ከዛ ከስታንሊ ጋር ደግሞ bench ኡ የመግባት chance አለውና ግምታዊ አሰላለፉን ስንጀምር አሁን ከበረኛ አንጻር እንኳን ስንመለከት ትናንትና አሁን ጋዜጣዊ መግለጫ ላይ ራሱ ተጠይቀው ነበር። ነገ ኬለኸር ይገባል ወይ ተብሎ ተጠይቀው ነበር። ምክንያቱም ከዚህ በፊት በሊግ ካፕ ጨዋታና ኤፍኤ ካፕ ጨዋታዎች ብዙ ጊዜ ለኬለኸር ነበር የሚሰጠው። ትናንትና ግን ሲጠየቁ እንደ ከዚህ ቀደሙ ኬለኸር ይገባል ብለው አይደለም የተናገሩት። አሁን ለምሳሌ ከሳውዛምፕተን ጋር ስንጫወት ኬለኸር ይገባል ነበረ ያሉት። ትናንትና ግን በሰጡት ጋዜጣዊ መግለጫ ላይ ያንን በድፍረት መናገር አልፈለጉም። ምክንያቱም ላይገባ የሚችልበት chance አለ። አሊሰን ሊጀምርበት የሚችልበት chance አለ። ምክንያቱም ቀጣይ ከስታንሊ ጋር ስለሚደረግ ሁለቱንም ጨዋታ አሳርፎ ሌላ ተጫዋች ማስገባት የፈለጉ አይመስለኝም። ምክንያቱም ዛሬ ካልተጫወቱ ቀጣይም ከስታንሊ ጋር የሚደረገውን ጨዋታ ራሱ አይጫወትም። ይህም ማለት እንግዲህ ከ10 ቀን በኋላ ማለት ነው የመጀመሪያው ጨዋታ የሚያደርገውና ምናልባት ሰፊ ይሆንበታል በጨዋታ መሀል ያለው ልዩነትና ዛሬ የመጫወት chance አለው ብዬ የማስበው ኬለኸር ነው። አይ ይቅርታ፣ አሊሰን ነው። በቀኝ ክንፍ ተከላካይ ላይ ደግሞ ዛሬም የሚጀምረው ትሬንት አሌክሳንደር አርኖልድ ነው ብዬ ነው ማስበው። ምክንያት ትናንትና በጋዜጣዊ መግለጫው ላይ እንደተናገሩት ከሆነ ብራድሊ በቋሚነት የመጀመር chance ኡ ገና ጠባብ ነው። ምክንያቱም በቅርቡ ነው ወደ ልምምድ የተመለሰውና ምናልባት ዛሬ ትንሽ ደቂቃዎችን ሊያገኝ ይችላል ከባለፈው በተሻለ መልኩ ማለት ነው። ቢያንስ 60-30 ወይ ደግሞ 50-40 ወይ ደግሞ ግማሽ ግማሽ ማለት ነው፣ 45 45 ደቂቃ ሊጫወቱ የሚችልበት chance አለ። የመጀመሪያውን ግን በትሬንት አሌክሳንደር አርኖልድ ሊጀምርና የመጨረሻዎቹን 30 ደቂቃ ወይ የመጨረሻዎቹን 40 ደቂቃ ለብራድሊ፣ ከዛ በኋላ ደግሞ ከስታንሊ ጋር የሚደረገው ጨዋታ ደግሞ በቋሚነት ብራድሊ የሚጀምርበት ሁኔታ ሊኖር ይችላል ብዬ ነው የማስበው። በመሀል ተከላካይ ላይ ደግሞ ጥምረቱ የሚሆነው ምናልባትም ቨርጅል ቫንዳይክንና ኳንዛን የምንመለከት ይሆናል በዛሬው ጨዋታ ላይ። ምክንያቱም እንደሚታወቁ ኮናቴ በቅርቡ ነው ከጉዳት የተመለሰውና ዛሬም በቋሚነት ቀጥታ ያሰልፉታል ብዬ አላስብም። ከጉዳት እንደመመለሱ መጠን በተከታታይ ሁለት ጨዋታዎችን በቋሚነት ይጀምራል ብዬ አላስብም። ስለዚህ ኳንዛ ከቨርጅል ቫንዳይክ ጋር እንግዲህ ተጣምሮ የሚጀምርበት ሁኔታ ይኖራል ማለት ነው። በግራ ክንፍ ተከላካይ ላይ እንግዲህ ዛሬ ሮበርትሰን ይጀምራል ብዬ ነው የማስበው። ነገር ግን እንደ ሌላው ጊዜ ግን ሙሉ 90 ደቂቃ ይጫወታል ብዬ አላስብም። ቢያንስ 45 45 ግማሽ ላይ ልክ እንደ አርኖልድ ሁሉ ተቀይሮ የሚወጣበት chance ሊሆን ይችላል። ምክንያቱም ቀጣይ ከስታንሌ ጋር የሚደረግ ጨዋታ አለ። የዛ ጨዋታ ላይ እንግዲህ ሲሚካስ በቋሚነት የሚጀምርበት ሁኔታ ይኖራል። ዛሬ ግን ቢያንስ እኩል የሚካፈሉት ነገር ይሆናል። ምክንያቱም ሙሉ 90 ደቂቃውን ሮበርትሰን ካልተጫወተ በአሁኑ ጨዋታ ወይ ቀጣይም የማይጫወት ከሆነ እንግዲህ ኖቲንግሃም ፎረስት ጨዋታ ላይ ምናልባትም ዝግጁ ላይሆን ይችላል። በእርግጥ ለአንዳንድ ተጫዋቾች ሙሉ እረፍት ሰጥተው ከዛ በኋላ የስታንሊ ጨዋታ ላይ ትንሽ ደቂቃዎችን እንዲጫወቱ ማድረግ የሚችሉበት ሁኔታ አለ። ነገር ግን የዛሬውን ጨዋታ ትልቅ ጨዋታ እንደመሆኑ መጠን ዛሬ ጨዋታዎችን አድርገው ነገና ከነገ ወዲያን እረፍት ሰጥተው ከዛ በኋላ ለኖቲንግሃም ፎረስት እንዲዘጋጁ ማድረግ የተሻለ ይመስለኛል። መሀል ላይ በሚገቡት ላይ እንግዲህ ትንሽ አስቸጋሪ ነው የሚሆነው። ምክንያቱም አንደኛ ሶቦዝላይ ገና ቋሚነት ለመጀመርም fit አይደለም። ቀጣይም ቅድም እንዳልኳችሁ ከስታንሌ ጋር የሚደረግ ጨዋታ አለና ምናልባትም ዛሬ ግራቨንበርች በቋሚነት ሊጀምር የሚችልበት ሁኔታ አለ። ግን እንደ ሌሎቹ ሁሉ ሙሉ 90 ደቂቃ ይጫወታል ብዬ አላስብም። ከሱ ጋር የሚጣመረው ደግሞ ምናልባት ማካሊስተር ሊሆን ይችላል። ከዛ በኋላ ፊት ለፊት ላይ ደግሞ ኤሊየት ሊገባ ይችላል ብዬ ነው የማስበው። ስለዚህ መሀል ላይ ያለው ጥምረት የግራቨንበርች፣ ማካሊስተርና ኤሊየት ይገባሉ ብዬ አስባለሁ። ፊት ለፊት ላይ ምናልባት በግራ ላይ ይጀምራል ተብሎ የሚገመተው መሐመድ ሳላህ ነው አሁንም፣ ምክንያቱም ኬዛ ገና ወደ ሙሉ ብቃቱ አልተመለሰም። ምናልባት ኬዛ ሙሉ ብቃት ላይ ቢሆን ኖሮ ግማሽ ግማሽ የሚሆንበት ወይ ደግሞ ኬዛ በቋሚነት ሊጀምርበት የሚችልበት chance ነበር። ነገር ግን ዛሬ ሳላህ ይጀምርና ነገር ግን እንደ ሌሎቹ ሁሉ ሙሉ 90 ደቂቃ የሚጫወት አይመስለኝም። እንደ ኬዛ ምን ያህል ደቂቃ መጫወት ይችላል የሚለውን ነገር፣ እንደዚሁም ደግሞ ሶቦዝላይስ ምን ያህል ደቂቃ መጫወት ይችላል የሚለው ነገር ታይቶ ምናልባት ሶቦዝላይ የተሻለ ደቂቃዎችን መጫወት የሚችል ከሆነ እሱን 10 ቁጥር ቦታ ላይ አድርጎ ከዛ በኋላ ኤሊየትን በሞሐመድ ሳላ ቦታ ላይ ሊያደርገው ይችላል። ካልሆነ ደግሞ ኬዛ የተሻለ ደቂቃ መጫወት የሚችል ከሆነ ሞሐመድ ሳላን በኬዛ የሚቀይርበት ሁኔታ አለ። ፊት ለፊት ላይ ደግሞ 9 ቁጥር ቦታ ላይ ዛሬ ጆታ ሊጀምር ይችላል። ምክንያቱም ከኑኔዝ የተሻለ ጆታ እንግዲህ 9 ቁጥር ቦታ ላይ በደንብ መጫወት ይችላል። የአሰልጣኝ አርኔ ስሎትን የሚፈልገውን አይነት አጨዋወት መጫወት የሚችለው ጆታ ይመስለኛል። በዛ ላይ ኑኔዝም ደግሞ አባካኝ እየሆነ ነው ያለው። ምናልባትም ዘንድሮ የመጨረሻው season ኡ ሊሆን ይችላል። ሊቨርፑል እንደውም አማራጩን ካገኘ በዚህ በ January ዝውውር መስኮት እንግዲህ 9 ቁጥር ቦታ ላይ ሌላ ተጫዋች ሊያመጣ የሚችልበት ሁኔታ አለ። በተለይ ደግሞ ከኦማር ማርሙሽ ጋር እንግዲህ አሁንም ስሙ እየተያያዘ ነው ያለውና ምናልባት ሊቨርፑል እሱን ሊያመጣ የሚችልበት ሁኔታ ሊኖር ይችላል። እሱም ካልሆነ ደግሞ ሌላ 9 ቁጥር ቦታ ላይ መምጣቱ አይቀርም እና ክረምት ላይ ወይ ኑኔዝ ወይ ጆታ መውጣታቸው አይቀርም። ከጆታ የተሻለ ደግሞ ኑኔዝ የመውጣት chance ኡ የሰፋ ነው። ባለፈው እንግዲህ ከኤሲ ሚላን ጋር ስሙ ሲያያዝ ነበረ። ወደ ጣሊያን የሚሄድ የሚችልበት chance አለ። በዛ ላይ አባካኝም ነው እየሆነ ያለውና ምናልባትም ዘንድሮ የመጨረሻው season ኡ ሊሆን ይችላል። በግራ መስመር ላይ ደግሞ ዛሬ ይጫወታል ተብሎ የሚጠበቀው ምናልባት ዲያዝ ሊገባ የሚችልበት ሁኔታ አለ። ምክንያቱም ባለፈው እንግዲህ በጊዜ ነው ተቀይሮ የወጣው። ጋክፖ እንደውም የተሻለ ደቂቃዎችን መጫወት ችሎ ነበረና ባለፈው ጥሩ አልነበረም። ዛሬ እስቲ በጥሩ ሁኔታ እንዲጀምር በቦታው በቋሚነት ያሰልፉታል ተብሎ ይጠበቃል። ስለዚህ ግምታዊ አሰላለፉ ይህንን ነው የሚመስለው። በረኛ ላይ እንግዲህ አሊሰን፣ የተከላካይ መስመር ላይ አርኖልድ፣ ኳንዛ፣ ቨርጅል ቫንዳይክ እና ሮበርትሰን፣ እንደዚሁ መሀል ላይ ደግሞ ግራቨንበርች እና ማካሊስተር፣ 10 ቁጥር ቦታ ላይ ኤሊየት፣ ከዛ ፊት ለፊት ላይ ደግሞ ሞሐመድ ሳላህ፣ ዲዮጎ ጆታ እና ሉዊስ ዲያዝ ይገባሉ ተብሎ ይጠበቃል። ከነዚህ መካከል ግን ሙሉ 90 ደቂቃውን ይጨርሳሉ ተብሎ የማይጠበቁ ተጫዋቾች አሉ። አሁን ለምሳሌ የቨርጅል ቫንዳይክ ሙሉ 90 ደቂቃውን ላይጨርስ ይችላል፣ እንደ ኮናቴ ሁኔታ ታይቶ ማለት ነው። ኮናቴ ምን ያህል ደቂቃ መጫወት ይችላል ከባለፈው ጨዋታ በኋላ ታይቶ ሙሉ 90 ደቂቃ የማይጨርስበት ሁኔታ ሊኖር ይችላል። እነ አርኖልድ እና ሮበርትሰንም እንደዚሁ በተመሳሳይ። ከዛ መሀል ላይ ደግሞ ግራቨንበርች፣ ማካሊስተር እንኳን ሙሉ የመጨረስ chance ሊኖረው ይችላል። ግራቨንበርች ሙሉ ላይጨርስ ይችላል። እንደዚሁም ደግሞ መሐመድ ሳላህ እና ሉዊስ ዲያዝ ማለት ነው። ምናልባት ዲዮጎ ጆታ በቋሚነት የሚጀምር ከሆነ 90 ደቂቃውንም ሊጫወት የሚችልበት ሁኔታ አለ። ሌሎቹ ግን አሁን የጠራሁላችሁ ግን ሙሉ 90 ደቂቃ ይጨርሳሉ ተብሎ አይጠበቅም። ምክንያቱም ቀጣይ ያለው የፕሪሚየር ሊግ ጨዋታ እንግዲህ ከባድ ጨዋታ ነው። ከኖቲንግሃም ፎረስት ጋር የሚደረግ ጨዋታ ነው። ኖቲንግሃም ፎረስት ደግሞ አሁን ከአርሰናል ጋር እኩል በመሆን በጎል ብቻ ተበልጠው ሶስተኛ ደረጃ ላይ ነው ያሉትና ከባድ ጨዋታ መሆኑ አይቀርም። ስለዚህ ለዛ ጨዋታ ላይ በደንብ እረፍት ተሰጥቷቸው በሙሉ አቅማቸው እንዲመጡ ስለሚደረግ ምናልባት ዛሬ ላይ ይጫወቱና ከዛ የስታንሊ ጨዋታ ላይ ሙሉ ለሙሉ የሚያመልጣቸው ይሆናል ተብሎ ነው የሚጠበቀው እስካሁን ድረስ ባለው ማለት ነው። ሌላ አዲስ ነገር እስካልተፈጠረ ድረስ፣ ምናልባት ጉዳቶች እስካልተፈጠሩ ድረስ ማለት ነው። እና እንደዚህ ይህን ይመስላል ግምታዊ አሰላለፍ። የእናንተ ግምታዊ አሰላለፍ እንደዚሁም በጨዋታው ዙሪያ ያላችሁንም አስተያየት comment section ላይ በመጻፍ አሳውቁን። ለዛሬ እዚህ ላይ ያበቃው። ቀጣይ እስከምንገናኝ ድረስ ቻው።